የሁለተኛ ክፍል ተማሪ ነው። ዘወትር ከማርፈዱ የተነሳ አርፋጁ የሚል ቅጽል ስም አለው። መምህሩ ክፍል ገብቶ ማስተማር ከጀመረ በኋላ በሩን ያንኳኳል። በሩን ከፍቶ አንኳኪው አርፋጁ መሆኑን እንዳወቀ መምህሩ ከክፍሉ መስኮት ላይ ያንጠለጠላት መግረፊያ ካነሳ በኋላ እጁ እንዲዘረጋ አድርጎ ይገርፈዋል። አርፋጁ ልጅ ግርፋቱ ከመደጋገሙ የተነሳ ተገርፎ ትምህርት መጀመር ግዴታው እንደሆነ አምኖ መቀበል ጀምሯል። መምህሩም በዚህ ከቀን ወደ ቀን ከጥፋቱ በማይማር፣ ቅጣት ባልገራው አርፋጅ ልጅ ይበሳጭ ስለነበር የግርፋቱን መጠን ከቀን ወደ ቀን እየጨመረ ይቀጠቅጠው ነበረም። ከዕለታት አንድ ቀን መምህር በብስክሌት ወደ ትምህርት ቤት እየጋለበ ሳለ አንድ ብላቴና በጣም የሚበልጠውን ሰው በዊልቸር እየገፋ አቋረጠው። መምህር ብስክሌቱ ላይ ሆኖ ዊልቸር እየገፋ ያየው ፊት አዲስ አልሆነበትም። ለማረጋገጥ ከብስክሌቱ ወረደና ተከተለው። አርፋጅ ብላቴና ታላቅ ወንድሙን እየገፋ ወደ ሌላኛው የመማሪያ ክፍል ካስገባው በኋላ ላቡን እያበሰ ወደ መማሪያ ክፍሉ ሲሮጥ ተመለከተው። አስተማሪው ልጅ ለምን ዘወትር እያረፈደ ወደ ክፍሉ እንደሚመጣ ግልጽ ሆነለት። ራሱንም ወቀሰ። ልጁ ላይ ያሳረፈው ግርፋት ሕሊናውን አሳመመው። በቀጣዩ ቀን መምህሩ ክፍል ገብቶ ማስተማር ከጀመረ በኋላ አርፋጁ በሩን አንኳኳ። መምህር በሩን ከከፈተ በኋላ መስኮት ላይ ያስቀምጣትን ልምጭ አነሳ። አርፋጁ ልጅ ለግርፋት እጁን ዘረጋ። መምህሩ በእንባ እየታጠበ በፍጹም ዛሬ አንተ እኔን እንጂ እኔ አንተን አልገርፍህም፣ ስላልተረዳው ይቅር በለኝ በማለት መግረፊያውን ሰጠው። ሕይወት ከገራፊዎች ተርታ ስታስቀምጠን ለትንሽ ትልቁ መገረፊያን ከማንሳት እንቆጠብ። ለምን ብሎ መጠየቅ ይልመድብን። ለዚህ ለሰበዝ ሚዲያ አዘጋጅና አቅራቢም አበባ ዮሴፍ ነበርኩም። ቻናሉን like ና subscribe ያድርገውም።